ክላስተር ውስጥ ተካተን መዝራታችን ለጥራት በጣም በጣም ሳቢና ማራኪ ነው። እንደገና ደግሞ ሁለተኛ በመስመር መዝራቱ የሚጠቅመን ከአሁን በፊት የነበረው ያው በአባባል ነበር፣ ያው በቆየ ባህል ነው፣ በብተና ነው ሲዘራ የነበረው እና ያላስፈላጊ ብክነት ወጪም ነበረው። ግን አሁን በጣም በላይም ፈጦ እየቀረ የወፍ ነበር ሲበሉት የነበሩ ወፎች ናቸው የሚለቅሙት። አሁን ግን በመስመር ነው፣ ምንም ጠብ ምትል የለችም። ሁለተኛ ያው ከብክነትም ቀንሰናል፣ ወጪ በጣም ቆጥቦልናል። አሁን ተያይዞ አሁን ከአሁን በፊት በነበረው በባህል ስንጠቀም በነበረው ሰዓት በብተና በጣም ያው ያላስፈላጊ ዘር ማዳበሪያም ብዙም ሳይመጣጠኑ ነው ተንሳፈው መሀል ላይ የሚቀሩት። አሁን ግን ሁለቶቹ ዘሮችም ማዳበሪያዎችም ተመጣጥነው አግባብ ባለው በመስመር ስለሚወድቁ ስለዚህ በጣም በእጥፍ ነው ምርቱ የጨመረው። አሁን እዚህ ግብዓት ላይ ከአሁን በፊት በነበረው ግንቦት በቆሎ ልንዘራ አካባቢ ነው ትንሽ ግብዓት እጥረት ፈጥሮ ሰው ተሸብሮ የነበረ እንጂ በአሁኑ ሰዓት ግን ምንም ችግር የለብንም። በቃ መንግስት ሙሉ አቅርቦትን ያቀረበልን። ከአሁን በፊት ግንቦት አካባቢ ግን የተወሰነ ትንሽ ያው የመደናገጥ ባህሪ አርሶ አደሩ ነበረ። ተረጋጉ፣ ለነጋዴ እንዳትበሉ እያሉ ደጋፊዎች ግብርናዎችም አዎ ከተለያየ ብክነት አልፈን አሁን ግን ምንም ችግር የለብንም። ሙሉ ለሙሉ የዘር አቅርቦትም አለን፣ ግብዓትም በደንብ ነው የቀረበልን። ምንም ችግር የለብንም።
የኩታ ገጠም አስተራረስ ዘዴ ጠቀሜታው ያው ግብርና ባለን መሰረት 5 5 ለ1 እየተደራጀን በመደራጀት እየዘራን ያለና አጠቃቅሙ ይሄ በክላስተር ስለሆነ ማለት ነው። በክላስተርና ምርትና ኩታ ገጠም አስተራረስ ዘዴ አንድ አይነት ሰብል ዘርተን ያ በዚህ ስለሆነ ለመንግስት ለማስረከብ ማለት ነው። ምናልባት ትንሽ ያስቸግረን የግብአት አጠቃቀም ምንም ችግር የለም። ያው ግብአቱ መጥቶልናል። ማዳበሪያም አሁን በወቅቱ አግኝተናል። ዘርም በወቅቱ አግኝተናል። ግብአት ተጠቅመናል። ትንሽ ግብአት ላይ አስቸግሮን ነበር። ግንቦት ላይ ነው ማዳበሪያ አልገባ ብሎ በበቆሎ ወቅት ላይ ተቸጋግረን ነበር እንጂ ከዚያ ውጭ ግን ምንም የተቸጋገርንበት ነገር የለም። የምንፈልገውን ግብአት አግኝተናል። አሁን ተሟልቶልናል። ችግር የለውም። ዘርም አግኝተናል፣ ማዳበሪያም አግኝተናል። አሁን ብቻ አሁን ወቅቱ በብዛት ዝናብ እየጣለ አሁን ለዘሩ አላመቸንም፣ ጭቃ ሆነብን። ላይ አሁን እናንተ የምትረዱ የሚገባችሁ ምርታችን አምርተን ማለት ነው በሚፈለገው ቦታ ላይ ስናስቀምጥ ገበሬ የመጉላላት የአንድ ወር የሁለት ወር የመጠበቅ ያ ላይ ኩንታሉ ላይ እህላችንን ፀሐይ ስለሚመታው እህላችን ይፈሳል። ከኋላ ደግሞ ርክክቡ ላይ ደግሞ ድርቀት በዝቶብናል እየተባልን እዚያ ላይ ብቻ እንጉላላለን። ጥር አካባቢ ላይ አዎ ከሰበሰብን በኋላ እዚህ ላይ ነው እየተጉላላን ያለ።
እሺ፣ ጌታቸው ሙሴ እባላለሁ። የማርቁማ ቀበሌ የሰብል ልማት ባለሙያ። እንደ ቀበሌያችን ነባራዊ ሁኔታ ስንነሳ ስንዴ ክላስተር በክላስተር ደረጃ የምናሰራው በኩታ ገጠም ሆኖ አርሶ አደሮቹ በአደረጃጀት ተደራጅቶ ከ30 እስከ 50 በሚለው አደረጃጀት ያደራጀ ነው። በስንዴ ክላስተር ላይ 24 ቡድን አለን። 24 ቡድን የክላስተር ብዛት 9 ክላስተሮች አሉ። 9 ክላስተር ላይ አደረጃጀቱን ጠብቆ በአሁኑ ወቅት እየተዘራ ያለበት ሁኔታ አለ። ከዚህ ውጭ እንዴት ነው የምትከታተሉት የሚለው ነገር ስናይ የምንከታተለው እኛ የሙያተኛ ስምሪት አለ። በየቀጠና ስምሪት ስላለን ተከፋፍለን አሁን ይሄ ጥብ ሞራች አሁን የምናየው ሞራች ጥብን ሌሎችም ክላስተሮች እንደተከፋፈለ እኔን የምደግፈው ወደዚህ ወደ ሽንዲ መስመር ያለውን እኔን የምደግፍ ስለሆነ አደራጁን ጠብቆ እንዲታረስ ከእርሻ ጀምሮ እስካሁን ድረስ ክትትል እያደረግን ነው። እያደራጀን ሰውን ወቅታዊ ስልጠናዎችን እየሰጠነ በክላስተር እንዲዘሩ ከማድረግ አኳያ ከፍተኛ ስራ እየሰራን ስለሆነ ያው በክላስተር የሚሰሩበት ምክንያት እንዲሰሩ የምናደርጋቸው ምክንያት ምንድን ነው? አንደኛ አርሶ አደሩ ተመሳሳይ ምርት እንዲያገኝ ለማድረግ ከአንዱ ሞዴል አሁን ለምሳሌ አቶ አሰፋ አዲስ አሁን የጠየቃችሁትን እንትን ተሞክሮ ብናነሳ ካሰፋ አዲስ ሌላው አርሶ አደር ይማራል፣ በኩታ ገጠም ስለሆነ ማለት ነው። የግብዓት አጠቃቀሙን፣ እርሻ ድግግሞሹን፣ ሌሎች የ management practice የሚባሉ እንትኖችን አሟልቶ አርሶ አደሩ እንዲፈጽም ከማድረግ አኳያ ምርትን በከፍተኛ ሁኔታ ለማሳደግ ያግዝ ዘንድ በኩታ ገጠም አርሶ አደሩ እንዲሰራ ድጋፍ እናደርጋለን። በቀን በቀን እየደገፍን ያለን ማሳ ለማሳ እየሄድን እና ክትትል እያደረግንበት ያለበት ሁኔታ አለ። በዚህም መሰረት በተግባራዊ አሁን ስንዴ ሌሎችም ሰብሎችን በምክረ ሀሳቡ መሰረት ለመፈጸም በምክረ ሀሳቡ መሰረት ከእርሻ ጀምሮ እስከ harvesting ድረስ ያለውን ነገር እንከታተላለን ብለን ያው እየሰራን ያለበት ሁኔታ አለ። በመቀጠልም ያው መጨረሻ ደግሞ ያው በ combine harvester እንዲሰበሰብ አድርገን ጥራት ያለውን ዘር አምርተን ለገበያ እንዲሆን ማድረግ ክትትል እያደረግን ነው። ችን ሁኔታ ያለው የአርሶ አደሩ እንትን የግብዓት አጠቃቀሙ በምክረ ሀሳቡ መሰረት አርሶ አደሩ እየተጠቀምበት ያለበት ሁኔታ አለ። ምክረ ሀሳቡን ተቀብሎ normally አሁን ስንዴ ላይ ስናነሳ 1 ኩንታል NPS እና 2 ኩንታል ዩሪያን ይጠቀማል ለሄክታር፣ በሄክታር ስሌት ማለት ነው። ያው ዩሪያውን አጠቃቀሙ አንድ ሶስተኛውን በዘር ወቅት ከ NPS ጋር ቀላቅሎ የመጠቀም ልምዱ ከፍተኛ ነው። በዚህም መሰረት ያው እኛ ክትትል እናደርጋለን። ያው አርሶ አደሩ ያው ስልጠናውን ስለወሰደ ተግባራዊ ያደረገበት ሁኔታ አለ። ይህን ድጋፍና ክትትል ለማስቀጠል ያሰብነው ምንድን ነው? አርሶ አደሩን ማለት ነው በየቀጠናችን በሚገኙ ቤተክርስቲያን፣ አብያተ ቤተክርስቲያናት እሁድ እሁድ አካባቢ አጫጭር ስልጠናዎች እየሰጠን አርሶ አደሩን ወደ አንድ በማምጣት አስተሳሰቡን በመቀየር አርሶ አደሩ ከፍተኛ ምርት እንዲያገኝ አስተዋጽኦ እያደረግንበት ሂደትም ስላለ፣ ከዚህ በፊትም ተሞክሮን ስላለን አሁንም በዚህ እንቀጥላለን ማለት ነው።